ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች እንዴት ናችሁ? ዛሬ እንግዲህ ለጸጉር መፍትሄ አላድግላለ ለሚበጣጠስና ለሚደርቅ ጸጉር ነው መፍትሄ ይዤ የመጣሁት። ይህም መፍትሄውም ደግሞ እንደሚከተለው እናያለን። እዚህ ጋር የተጠቀምኩት ቁርንፉድ ነው። አንድ ማንኪያ ቁርንፉድ፣ አንድ ማንኪያ፣ አንድ ትልቅ ማንኪያ ወይም ደግሞ ሁለት ትንሽ የሻይ ማንኪያ ጥቁር አዝሙድ፣ ቁርንፉድ፣ 2 የሾርባ ማንኪያ ተልባ አርጌ እንዴት ለጸጉሬ gel treatment እንደማዘጋጅ አሳያችኋለሁ። ጸጉር ከተንከባከባችሁት አላድግም አለ፣ ሃይማኖተኛ ነው ምናምን የሚባለው ነገር አይሰራም። ጸጉር ላይ ጸጉር የሚፈልገው ስትንከባከቡት ነው። ከተንከባከባችሁት ምንም የማይለወጥ ነገር የለም። በደንብ ነው የሚለወጠው። ለውጡን ስለማየው ነው እኔ አይቼዋለሁ። ተለውጦ ጸጉሬን አይቼዋለሁ ከዚህ በፊት። ልክ አሁን ደግሞ የነበረኝን እንክብካቤ በስራ ምክንያት ስለተውኩኝ ተመልሶ ደግሞ ወደዛው ወደ መበጣጠሱ ወደ መድረቁ ምናምን ስለመጣ ነው። አሁን ደግሞ እንዴት አድርጌ አይናችሁ እያየ በትንሽ ጊዜ ውስጥ ከተንከባከብኩት ወደ በፊት ማንነቱ እንደሚመለስ እንግዲህ አይናችሁ እያየ እያያችሁት ለውጡን በተከታታይ ያሳያችኋለሁ ማለት ነው። እና ይሄንን ነገር እንዳያችሁት እንግዲህ ፈጭቼዋለሁ። ጥቁር አዝሙዱንና ቁርንፉዱን ፈጭቼ ያለውኝ የፈጨሁበት ምክንያት በደንብ ቶሎ ውሃ እንትን እንዲለው ነው፣ ውሃ በደንብ እንዲገባው በማለት ነው። አለመፍጨትም ትችላላችሁ፣ ግን የተፈጨው በደንብ ጥቅሙ ጥሩ ይሆናል። በደንብ እናገኘዋለን ጥቅሙን ከውስጡ። ተልባው ግን እንደዚሁ ነው ያደረኩት። ተልባውን አልፈጨሁትም። ከዛ ውሃ የምትፈልጉትን ያህል ውሃ ታደርጉና እሳት ላይ ትጥዱታላችሁ። የተልባ ጥቅሞች እንግዲህ በብዛት ብዙ ብዙ የተሰሩ ቪዲዮዎች አሉ። እንግዲህ እነሱንም አይቼ ነው እኔ ከዚህ በፊት ተልባ እንደዚሁ እንደዚህ አይነት ጥቅም መኖሩን ሳላቅ በፊት ተልባ እጠቀም ነበር። ተልባ የምንጠቀመው ትምህርት ቤት እንዳይረፍድብን ፍሪዝ ለማድረግ፣ ከእንደገና ደግሞ ጠዋት ጠዋት ትምህርት ቤት ለመሄድ እንዳይረፍድብን አንዴ በተልባ እናጣብቀውና የዛሬን አያርገውና ተልባ ጄልን ሰራና አንዴ ወደ ኋላ ሲዘን ከዛ ጠዋት ጠዋት ውሃ ነካ ነካ አድርገን ወደ ኋላ እንትን ብለን መሄድ ብቻ ነው። 2 ቀንም 3 ቀንም እናሳድረው ነበረ። ተልባ የቀቀልንለት ብቻ ነው ትኩስ የሚሆነው ካለን። እንደውም መጋኛ እንዳይመታችሁ ምናምን እየተባለን ነበር ድሮ። እና ያኔ እንደዚህ ጥቅሙን አሁን እንዲህ በተረጋገጠ መልኩ ሳናቅ በደንብ እንጠቀመው ነበረ። ተልባን እንደ ጄል እንጠቀመዋለን። ጄል ያኔ ጄልም እኛ አናቅምም እንጂ ጄልም አናቅም በዛ ሰዓት። ብቻ ተልባ እንቀቅላለን። ተልባ ማንኛውም አበሻ ቤት አይጠፋም። እንግዲህ ተልባውን እንቀቅልና የተልባዋን ውሃ ጸጉራችንን አስይዘንበት ከእንደገና ቅዳሜና እሁድ ደግሞ ጊዜ ካለን ፍሪዝ የምንሰራው በሱ ነው። ተልባ ብቻ በጣም ብዙ ጥቅሙን ሳናቅ እንጠቀመው ነበረ። ገላግሌ ነበር በሰዓቱ ለኛ እና በሰዓቱ ቆንጆ ነው፣ ብዙ ተጠቅመንበታል። አሁን ደግሞ ያው በሳይንስም በምንም የተረጋገጠ መልኩ ያው ኢንተርኔትም ስላለ እንደዚህ ባለ መልኩ መጥቷል። እንግዲህ ሁሉም ስልኩ እስካለ ድረስ ምን ጥሩ ምን መጥፎ እንደሆነ ያውቃል። አሁን ደግሞ እዚህ ጋር እስቲ እኔ የተጠቀምኩበትንና አሁን ተጎድቶ የነበረውን ጸጉሬን ልለውጥ የተነሳሁበት፣ አሁን ጸጉሬ ተጎድቷል። ስለዚህ እያያችሁት እንግዲህ ከዚህ በኋላ የሚኖረውን ጸጉሬን ታዩታላችሁ። ለምን ጥቅሙን ስለማቀው ነው። ከዚህ በፊትም ጸጉሬን ስንከባከብ ምን ያህል ጥሩ እንደነበረ አስታውሳለሁኝ። አሁን ደግሞ ጸጉሬ ተጎድቷል፣ ትቼዋለሁ። አሁን ደግሞ እንደ አዲስ ተመልሼ መጥቻለሁ። እንግዲህ ጸጉሬን ላስተካክለው እንደ በፊት እንደነበረ ቆንጆ ላደርገው መጥቻለሁኝ። ጸጉሬ ወፍራም ነው፣ ብዛትም አለው። አሁን ደግሞ ተበጣጥሶ እንትን ብሎብኛል፣ ደርቋል። የመድረቁም ደግሞ መፍትሄ ተልባው መሆን ይችላል። ተልባው ለመድረቁ ልስልስ ለማድረግና ዘንፈል ለማድረግ የሚጠቅም ነው። ባያችሁት መልኩ እንግዲህ እንትን ብየዋለሁ። ያን ተከተብኩት እስኪወፍር ድረስ ነው። አሁን እንግዲህ ወደ መቀበያዬ ገብቻ ያለሁ እንደምታዩት ጸጉሬ ቀጥ ብሎ ቆሟል፣ ደርቋል። እዚህ ላይ አድርጌዋለሁ። ከቀዘቀዘ በኋላ ነው እንግዲህ የምጠቀመው። እዚህ ላይ አድርጌ እንደ ጄል ስለወፈረ እዚህ ላይ አድርጌ ነው የምቀባው።
መንፊያው ካላችሁ፣ እኔ ለጊዜው ስለቸኮልኩ መንፊያውን አላዘጋጀውም። ለሌላ ጊዜ ግን መንፊያውን አዘጋጃለሁኝ። በመንፊያው ቢሆን ጸጉራችሁን ለማዳረስ በደንብ ይጠቅማል። እና ይሄ በእንደዚህ በምታዩት መልኩ ጸጉሬን እቀባለሁ። አሁን ድርቅ ብሏል እንግዲህ ጸጉሬ። ከዚህ በኋላ ደግሞ አምስት ስድስቴ ከተቀባሁት በተከታታይ በሌሎችም ነገሮች በመንከባከብ እንዴት አርጌ የራሴን ጸጉር እንደምመልሰው አሳያችኋለሁ። በደንብ ከተንከባከባችሁት አያድግም የሚባል ጸጉር የለም። እዩት እንግዲህ ይሄ የመጀመሪያ ቪዲዮ ነው። እንግዲህ እንክብካቤ ለመጀመር ስነሳ አሁን ይሄ የመጀመሪያ ቪዲዮ ነው። ከዚህ በኋላ የሚኖረውን ጸጉሬን ደግሞ ታዩታላችሁ። ከዚህ በኋላ ያለውን ጸጉሬን በሂደት በየጊዜው በመቀባው ነገሮች እያሳየኋችሁ ከዚህ በኋላ ባለው ነገር ደግሞ ምን ያህል ለውጥ እንዳለው ታዩታላችሁ። እንግዲህ አሁን ጸጉሬ ሲበጠር ድርቅ ነው የሚለው። አሁን በዚህ ቢዶ አበጥሬዋለሁ አይደል? ከዚህ በኋላ ደግሞ የማበጥረው በሙሽጥ ነው። ከተልባው በኋላ ማበጥረው ታዩታላችሁ ጸጉሬ ምን ያህል ለውጥ እንደሚኖረው። አሁን በዚህ ሚዶ ነው የማበጥረው። በዛ ላይ ቀንሷል። በሚቀጥለው ደግሞ ምን ያህል ጸጉሬን ቅርንፉዱ ጸጉራችሁ እንዲያድግ ይረዳዋል። ከውስጥ ቆዳችሁ ላይ የሌለ ጸጉርም እንዲያበቅል ይረዳዋል። ጥቁር አዝሙዱም እንደዛው ለጸጉር በጣም ጠቃሚ ነው። እንግዲህ ቅመም በሉት፣ ቅመም አሁን ወደ አናታችን ወርዷል። አሁን ይሄ እንግዲህ ወደፊት ከዚህ በኋላ በተከታታይ ከተንከባከብኩት ምን ያህል ለውጥ እንዳለው እናንተ ራሳችሁ እዚሁ ጋር እያያችሁ መመስከር ትችላላችሁ ማለት ነው። እዚሁ ጋር እያያችሁ እናንተ መመስከር ትችላላችሁ። እንግዲህ ይሄን ይመስላል የዛሬው። እያያችሁት እንግዲህ ራሳችሁ እናንተው ራሳችሁ ትመሰክሩልኛላችሁ ምን ያህል ለውጥ እንዳለው በጸጉሬ ላይ የሚኖረውን ለውጥ ትመሰክሩልኛላችሁ። እናንተም በየቤታችሁ ሞክሩት። በጣም ቀላል ነው። ለአጠቃቀምም ደግሞ እንደዛው ምቹ ነው። አሁን እንዲህ እንዳልኩኝ እንደተቀባው እንግዲህ አሁን ጸጉሬ የተጣጠፈውን ምናምን ቀጥ እንዲል ይረዳል። ልክ ወደፊት ደግሞ ዘንፈል ብሎ ነው አሁን የደረቀውን ጸጉር ምን ያህል እንደሚለውጠው ታዩታላችሁ። እንግዲህ ከዚህ በኋላ ጸጉሬ ዘንፈል ብሎ ነው የሚመጣው። አራት አምስቴ ከተቀባው በኋላ ምን ያህል ለውጥ እንደሚኖረው በየጊዜው ደግሞ ጸጉራችንን ስንንከባከብ እንዴት የሸሸ ራሱ ከግንባራችን እንደሚመለስ እንግዲህ ታያላችሁ ማለት ነው። በዚህ አጋጣሚ እስቲ ቻናሌን subscribe ያላረጋችሁ subscribe በማድረግ አበረታቱኝ። ቅን ልብ ያላችሁ በሙሉ subscribe አድርጉ። ምንም ማለት አይደለም። እንዳያችሁት እንደዚህ ጥቅልል አድርጌ ቢያንስ ለአንድ ሰዓት አለበለዛም ደግሞ ማደር እችላለሁ። ችግር የለውም። ምንም ችግር ቢያድርም ችግር የሚያመጣ ነገር የለም፣ አያመጣም። ስለዚህ ማሳደርም ትችላላችሁ። ከፈለጋችሁ ደግሞ እንትን ማለትም ትችላላችሁ። እኔ አሁን የሩዝ ውሃ አሳድሬ ከሆነ ጸጉሬን ይቆርጠዋል። እና እንግዲህ ቻናሌን subscribe አድርጉ። አብራችሁኝ ስለነበራችሁ አመሰግናለሁ። ተባረኩ።